ሰላም ጤና ይስጥልኝ ውድ የምኩራብ ሾው ተከታታዮቼ፣ በያላችሁበት ሰላምታ ይድረሳችሁ። ዛሬ የኤጳፍራ ክርስቶስ ቤተክርስቲያን ዋና መጋቢ የሆነውን ተወዳጁን ፓስተር ቸሬን እንግዳዬ አድርጌ በምኩራብ ሾው ጋብዤዋለሁ። ከብዙ ቀጠሮና ከብዙ ጊዜ በኋላ ነው ይህ የተሳካልኝ። ፓስተር ቸሬን ብዙ ጥያቄዎች ልጠይቀው በዚህ ስቱዲዮ ተገኝቷል። አብራችሁን ቆዩ፣ አብራችሁን አሳልፉ። በእርግጥ የምታተርፉበት ፕሮግራም እንደሚሆን እርግጠኛ ነኝ። ፓስተር ቸሬ፣ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ አኪዬ።
Thank you ስለመጣህ።
እኔም በጣም ነው የማመሰግነው ስለ አንገላታው።
Busy እንደሆንክ
የረጅም ጊዜ አዎ፣ በጣም ነው የማመሰግነው። እኔም ከብዙ በትዕግስት በቃ ታግሰኸኝ እንደገና እድል ስለሰጠኸኝ፣ የራሱ ጉዳይ ከዚህ በኋላ ስላላልክ በጣም አመሰግናለሁ። እኔም የኔ ወንድ።
ፓስተር፣ እኔም በጣም አመሰግናለሁ ስለመጣህ። Busy እንደሆንክ በደንብ አውቃለሁ። በተከታታይ እንግዲህ ቤተክርስቲያንም ስመጣ አይቻለሁ። ከመደበኛው የአገልግሎቱ ፕሮግራም ውጪ በቤተክርስቲያን ያሉ አሁን የምትሰራው ከጋብቻ ጋር የተያዘው አገልግሎት ጊዜ እንደማይሰጥህ አስተውያለሁ ሰው። ስለዚህ በዚህ schedule ስለመጣህ በጣም ላመሰግን እወዳለሁ እኔ።
Thank you.
ከወተት ጀምረን ወደ አጥንቱ ነው የምንሄደው። እንግዲህ ብዙ ብዙ ጠይቅልኝ የተባልኩት ነገር ስላለ።
አሉ።
ብለውኛል። ብዙ ብዙ ነው የሚጠይቁ አንተን። ስለዚህ የእኛም ቤት ጥያቄ ማለት ነው። የእኛም ቤት ጥያቄዎች አቀርባለሁ። በአሁን secular ኡ ሚዲያ ላይም በደንብ አለህ። ከእኛ አጥር ውጪ አገልግሎትህ ብዙ ቦታ ነው ያለው። ስለዚህ በአገልግሎትህ controversial ሰው ትመስለኛለህ። እኛ ጋር ደጋፊዎች በደንብ አሉ፣ ተቃዋሚዎችም በደንብ አሉ። አንዳንዶቹ በደንብ አድርገው ነው እንትን የሚሉ። ታይ እንደሆነ አታይ አላውቅም። ታያለህ። ከሱ ልጀምር። ማህበራዊ ሚዲያ ላይ ያለውን የሰውን ግብረ መልስ፣ አንዳንዶች ሲበሳጩብህ፣ አንዳንዶች እንትን ሲሉ።
አዎ፣ አልፎ አልፎ የማየት እድል፣ ያው ልጆች screenshot አድርገው ይልኩልኛል። ይህንን ያው negative ን አየዋለሁ አልፎ አልፎ። ብዙ አይደለሁም እውነት ለመናገር። እኔ የራሴን ስብከት እንኳን ደግሜ መስማት በጣም ነው የማልወደው። ከመስበኬ በፊት በጣም አየዋለሁ። ከሰበኩት በኋላ ደግሜ አላየውም። ያው ግን በተለያየ መንገድ ይመጣል። ብዙ አይደለም። አዎ።
አንተ ጋር የሚያመጣው ምንም ነገር የለም? አይረብሽም?
አይ፣ አይረብሸኝም። ሁለቱም አይረብሸኝም።
አድናቆቱም?
አዎ፣ ብዙ የኔ አይደለም አክሊልዬ። ብዙ ሰው ያልገባው ነገር እኔ አሁን እኔ ጋ ያለው ህይወቱም የኔ አይደለም፣ ኑሮውም የኔ አይደለም፣ ባለቤት አለው። ስለዚህ አድናቆቱም አክብሮቱም ሲመጣ ሰዎች ሲሰጡኝ ሰበስበውና ለባለቤቱ ነው የምሰጠው። የኔ አይደለም። እኔ እንደሱ ልትለኝ አትችልም። አንድ ዱርዬ፣ ሌባ፣ ማጅራት መቺ፣ ሱሰኛ የነበረን ሰው ማንም ሰው ሊያደንቀው አይችልም። በቃ ቸሬ እሱ ነው። ይሄ ክብር፣ ይሄ ምስጋና፣ ይሄ አክብሮት፣ አድናቆት የኔ አይደለም፣ አውቀዋለሁ፣ ባለቤቱ እሱ ስለሆነ። እንግዲህ አድናቆቱ የኔ ካልሆነ ስድቡም የኔ ሊሆን አይችልም። ባለቤት ስላለው መልስ ይሰጣል። እኔ ምን አገባኝ?
ስለዚህ
Personal እኔ ከማንም ጋር ምንም ኖሮኝ አያውቅም፣ ሊኖረኝም አይችልም። እና ሁለቱንም ብዙ ተቀባይ አይደለሁም።
ብዙም ተቀባይ አይደለም።
ሁለቱንም ብዙ አይደለም።
አንዳንዶች እንደዚህ ነገር ብዙ affect ስለሚያደርጋቸው ነው። እስቲ እናወራዋለን በኋላ ስለሱ። ከትዳር አገልግሎት ጋር ያለውን ነገር አንስቼ ልጀምር። መጀመሪያ ከባለቤት አልሚ ጋር ስለ እሷ ላንሳ። ብዙ ጊዜ እሷን ስታወራት አውቃለሁ። ድሮ ገና እኔ በጌታ አዲስ ሆኜም አንድ ጉባኤ ላይ አብራችሁ መጥታችሁ ስታወሩ አስታውሳለሁ። ቅርብ ጊዜ ደግሞ በቤተ ክርስቲያናችሁ ስትጠይቀ ቁጭ ብዬ አየሁ። ታፍራለች። ከአልሚ ጋር ብዙ journey እንዳለፋችሁ ብዙ ጊዜ ስታወራ ሰምቻለሁ። በብዙ መንገድ ልጆቻችሁ እንዳሳደጋችሁ ሰምቻለሁ። ብዙ ቃለ መጠይቆች ስላደርክ ብዙ ስለ አልሚ የተወሰነ ነገር በለና በሱ መግቢያ እናድርግ።
እሺ፣ thank you፣ በጣም ደስ ይለኛል። ስለ እሷ ሳወራ በጣም ነው ደስ የሚለኝ። ጓደኛዬ ናት፣ የልጅነት ጓደኛዬ ናት። ከስድስተኛ ክፍል ጀምረን ነው አብረን የተማርነው፣ አብረን ነው ያደግነው። ጌታን አላቅም እኔ እሷን ሳገኛት ጓደኛዬ ስትሆን።
የአንድ ሰፈር ልጆች ናቸው?
አይደለም፣ አይደለም።
ትምህርት ቤት ነው የምታውቁት?
ትምህርት ቤት ነው የምንተዋወቀው። የካቲት 23 የሚባል ትምህርት ቤት ወይ ወሰን ሰገድ፣ እዛ ነው ግንኙነታችን የጀመረው። ከስድስተኛ ክፍል ጀምሮ የትምህርት ቤት ፍቅር ነው የነበረው። ትምህርት ቤት ፍቅር እስከ መቃብር ነበር የምንባለው። አስተማሪ በየጊዜው ያስወጣን ነበር ምናምን አብረን በጣም።
ስድስተኛ ክፍል እያላችሁ ፍቅረኛሞች ናችሁ?
Just አዎ፣ በስድስተኛ ክፍል ሆነን ምናምን ሳምቡሳ ምናምን ረመዳን ሲሆን ይዛልኝ ትመጣለች፣ ብስኩት ምናምን።
አዎ፣ እሷ ሙስሊም family ነች።
አዎ፣ እሷ ሙስሊም family ናት። እኔ ያው ታውቃለህ ኦርቶዶክስ family ነው ያለኝ። በቃ እንደሱ ነው ጓደኝነቱ የተጀመረው ከዛ ጊዜ ጀምሮ። ከዛ ወደ ቁም ነገር ምናምን የመጣው ከ84 አካባቢ ነው። ጓደኛ በደንብ ተነጋግረን የጀመርነው። ከዛ በፊት ግን ከልጅነት ጀምሮ ነበር። የትምህርት ቤት ምናምን አለ አይደለ? በቃ ምናምን በቤት ስልክ ምናምን እየተደዋወልክ ጎረቤት እየሄድክ ምናምን እንደሱ ነው ያደግነው። ከዛ ጊዜ ጀምሮ ጓደኛዬ ናት። በጣም ወዳት፣ በጣም ማከብራት፣ በጣም ምርጥ እናት፣ ምርጥ ሚስት ናት። አሁን ጓደኝነቱን አንቆጥረው፣ ጋብቻውን ስንቆጥረው ግን አሁን ጥር 5 30 ዓመት ይሆነናል በጋብቻ። አዎ፣ ያለፉትን 30 ዓመታት የኔን ድህነት ደይታው የኔን ይሄን ሰውዬ ተቀብላ በሚያስገርም ጥንካሬ፣ በጣም ከባድ ነው የሄድንበት መንገድ። ያንን ሁሉ መንገድ አብራኝ አምስት ልጆችን አፍርተን ይኸው እየኖርን ነው።
ወንጌል የመሰከርክላት አንተ ነህ?
አዎ፣ በእኔ ነው almost። እኔ የኔን ጥምቀት ስርዓት አየች። ከዛ መሰከርኩላት። በቃ ወደ ጌታ መጣች። በከዛ ሰልፍ መጣ ምናምን መከራ ችግር ፈጣ። ከዛ ወደ ጋብቻ ውስጥ ይሄድ ነው። Tough ነበር ጊዜው። አሁን እሱን ልጠይቀኝ አይደለም እኔ በጣም ማልቀስ ፕሮግራም የለኝም። ስርዓት።
እግረ መንገድ።
እሺ፣ በቃ እንደሱ ነው። በጣም ግሩም ሚስት ነው ያለኝ አልሚና አልማዝ ሁሴን ትባላለች። በጣም ግሩም ጎበዝ፣ ቆንጆ፣ ከዓለም አንደኛ ባለሙያ፣ በጣም ልጆቿን የምትወድ ምርጥ ሚስት አለኝ።
ብዙ ጊዜን ከእሷ ጋር የምታሳልፈው?
አዎ፣ ሌላ ምን አለ? ያው ከቤት ስራ ነው። ከስራ መሀል ላይ አንድ ሰዓት ምናምን ስፖርት ቤት ሄዳለሁ። ከዛ ቤት ነው በቃ የኔ circle ታወቀ አለ። አዎ፣ የእኛማ እኔን ራሱ በቃ እንትን ያደርገኛል አንዳንዴ፣ የኔንም ነው የሚረብሸኝ። የድሮ ፎቶዬን ምናምን ብታይ እዚህ በቃ ድራሽ ነበር የሚጠፋው። ጩጮዎቹ ልጆች ያዩታል አንዳንዴ እና አሁን ከመንታዎቹ አንዱ ወንዱ ያይና በጣም ያዝንና ይመጣ፣ "Daddy አንተ አይደለም እሺ አይዞህ" ይለኛል።
የድሮ ፎቶ።
ጭባውን ሰውዬ ሲያው wow ዱቄት የሆነ ሰው አለ በቃ በጣም። እነ ዴቪድ mood ይዙብኝ ነበር። እኔ ክፍለ ሀገር ምናምን እየጸለይኩ ምናምን የሆነ ጭጭን ክብ መነጽር አድርጌ ማንገሻ ያለው ኮት አድርጌ ምናምን፣ "ባቢ አንተ ነህ የሚጸልዩልህ ወይስ አንተ እየጸለይክላቸው ነው?" ይሉኝ ነበር። አሁን ደግሞ ትንንሾቹ የድሮውን ሲያዩት "አንተ አይደለም እሺ" አለኝ። "አይዞህ በቃ አንተ አይደለም እሺ" ያባብለኛል። ከባድ ነው ያለፍንበት መንገድ፣ በብዙ ውጣ ውረድ፣ በብዙ መከራ፣ በብዙ ስደት ፈተና፣ በብዙ መገፋት ከውስጥም ከውጭ ብዙ ነገር አልፌ ነው የመጣሁት። ከሩቅ ነው የመጣሁት አክልዬ። በጣም ለዚህ ነው ብዙ ነገር አልሰማም። ከሩቅ ነው የመጣሁት። እግዚአብሔር ከሩቅ ነው ይዞ ነው የመጣው። እንደሱ ነው።
አልሚ ላይ አሁን በዛ ሁሉ challenge ስታልፍ ሰላምን የምትሰጥህ ማትረብሽ፣ አሁን ውጪ ተገፍተህ economically ብዙ journey እንዳለፍክ ስትናገር ሰምቻለሁ። ቤት ውስጥ መጣ ምን አይነት ሰው ናችሁ? ከእሷ ጋር ግጭት፣ የተለያየ ነገር happen ማለት በራሱ economical ማጣት ምናምን ብዙ ነገር ቤት ውስጥ ይፈጥራል።
Economically አያጋጨንም። ይገርምሃል። እኔ በጣም የምትደንቀኝ አንድ እሱ ነው። እኔ በጣም ስጨናነቅ ምናምን ድሮ ረሃብ ባክንተኛ ረሃብ በእንቅልፍ ያልፋል ትለኛለች። እናቴ ብታወራ ስለ እሷ ትደመማለህ። እንዴት ጀግና እንደሆነች፣ እባክህ ተው እሱ በእንቅልፍ ያልፋል ነው የምትለው። ግጭት አዎ አለ። የተለያዩ ነገሮች ያጋጩናል። ግን ግጭት ከቤታችን ውጭ ወጥቶ አያውቅም። በመካከላችን በዚህ 30 ዓመት አንድ ሰው ገብቶ አያውቅም። አንድ ሰው ገብቶ አንተም ተው አንቺም ተው ብሎን አያውቅም። እንጋጫለን፣ በደንብ ነው የምንጋጨው፣ ግን ራሳችን ነው የምንፈታው። ምን ግጭት እኮ ከሌለ አልተጋባህም እኮ። አዎ፣ መጋባት አንዱ ምልክቱ መጋጨት ነው። እንዴት ነው የምትፈታው? ከባባድ እንደዚህ ለአደባባይ የሚያወጣ ነገር ገጥሞን አያውቅም። ብዙ ድካም አለ። ከዛ ውጭ ግን እንደ ማንኛውም ሰው ተጋጭተን ፈተን ነው የምንኖረው። ስለ መከራ ካነሳ ግን በዚያ እሷ እንደሱ ባትሆን እኔ እንዴት ይሆናሉ? አንተ ወንዝ ልብስ ለማጠብ አብራህ የምትሄድ ሚስት አለች። አሁን አዲስ አበባ ተወልዶ አድጎ እኔ በፈተናው በመከራው ጊዜ ዱቤ እና ብድር አልወድም፣ ተፈጥሎብኝ። እኔ ዱቤም ብድርም አልወድም። እነዚህ ሁለት ነገሮች በጣም ምፈራቸውና ምጠላቸው ነገሮች ናቸው።
በምንራብበት ጊዜ ዱቤ ከሸምሱ ወስጄ አልበላውም፣ ተርቤው ነው ያደርኩት። ዱቤ ከበላው ምኑን እግዚአብሔር ረዳኝ ብዬ የማምን ሰው ነኝ። የዛኔ ልጅነቴ የምር ከጌታ ጋር በጣም የሚገርም ነገር ስለነበረን ከባባዱን ጊዜ ተፈትኘው ማጣትን አጥቼው ነው ያለፍኩት። ተበድሬ ጫማ ገዝቼ አላለፍኩ። 41 እና 43 አድርጌ ያለፍኩ እንጂ፣ አሰፍቼ ያለፍኩ እንጂ የመጣውን ነገር ሁሉ ተጋፍጬ እግዚአብሔር ረድቶኝ በእግዚአብሔር ጸጋ እገዛ ነው ያለፍነው። ከባባድ ነገሮች ነው ያለፍነው። በሱ ብዙ ያለህ የለህምና ለቤት የሆነ ነገር አላመጣህምና ምናምን እንደሱ ቢሆን አልቆምም። እውነት ለመናገር እንደሱ ቢሆን ምንም የለኝም። በባዶ ሰው ዝም ብሎ ሰው ነው ያገባል። ፍቅር ነው በቃ፣ ፍቅር ነበረን፣ አላማ ነበረን፣ አውርተናል ከመግባታችን በፊት። ከዛ ከገባን በኋላ ግን በቃ መኖር ነው፣ ዝም ብሎ መኖር ነው። ጋብቻ ቃል ኪዳን ነው ታውቃለህ። በቃ ትዳር ደግሞ ኑሮ ነው። የምትኖረው እንጂ የምታወራው አይደለም። ኖር ነው። ያቺ የአራዳ ህንፃ ላይ የገባችልኝን ቃል ኖረችው እሷ። እኔ በለፈለፉ ባፍ ይጠፉ እንደሚባለው ለፈለፍኩኝ። ድህነት ቢመጣ፣ ጉስቁልና ቢመጣ፣ ችግር ቢመጣ ብዬ ምንም ሳይመጣ ያልኳት በሙሉ ነው በህይወታችን ውስጥ happen ያደረገችው። በነዛ ሁሉ ውስጥ የገባችውን ቃል ጠበቀች። ቃል ኪዳኗን ጠብቃ አብረን ኖረን ይኸው እግዚአብሔር ረድቶን ዛሬ ልጆቻችንን አሳድጎልናል።
ስንት ልጆች ነው ያላችሁ?
አምስት።
አምስት። ዳዊት ቸርነት የመጀመሪያ ልጅ ነው።
ዳዊት ቸርነት የመጀመሪያው፣ ፍጹም ቸርነት ይባላል። ሀሌሉያ ቸርነት፣ ከዛ አሜን ቸርነት እና ንጹህ ቸርነት የሚባሉ ልጆች አሉኝ። አምስት ልጆች አሉኝ። በጣም ወዳቸው፣ በጣም ግሩም ልጆች፣ እግዚአብሔር የባረካቸው ልጆች አሉኝ። እግዚአብሔር ይመስገን።
አሜን አሜን። ዳዊት የመጀመሪያ ልጅን ይጠየቃል ብዙ ጊዜ፣ ኢቢኤስም ላይ ምንም ላይ ይታያል። ከዚህ በፊት መለሰ ይሆን አይሆን አላውቅም። ልጁ ዘፋኝ ነው ይላል ብዙ ሰው። አንተ ልጄ ዘፋኝ አይደለም ብለህ ነው የምታምነው? አላውቅም። ምክንያቱም አንድ እሑድ ጉባኤ ቤተክርስቲያን ስመጣ ዳዊት keyboard እየጫወተ እያስመለከ ነው። ዳዊት ዘፋኝ ነው ወይስ ዘማሪ ነው?
ዳዊት ዘፋኝ አይደለም፣ አይደለም፣ በፍጹም ዘፋኝ አይደለም። ዳዊት ሙዚቀኛ ነው። በሙዚቃ ዲግሪ ያለው ሙዚቀኛ ነው። በጣም ሀሳቢ ነው። ሀሳብ ያለው ልጅ ነው። በጣም ነው የሚያስበው። በጣም idea ዎች አሉት፣ መልእክቶች አሉት። እነዛ ነገሮችን ነው የሚሰራው። ስራዎቹን ሰምተህ ታውቃለህ?
አውቃለሁ።
በቃ አንተ የፈለክበት ክተተው። ዘፈን ነው ካልከው ዘፈን ይሆንልሃል።
ስራዎቹን የሰምቼ አውቃለሁ። ግን እኛ ጋ ያለ ምልከታ አለ። እሱ አሁን ወጥቶ public እያንዳንዱ በዜማ የሚገጠም እንትን ለእግዚአብሔር ውዳሴ መቅረብ አለበት የሚል context አለ እና እሱ አሁን ማህበራዊ critics ኦችንም ሲያነሳ ያለው ስለ መልካምነት አንዳንድ የእግዚአብሔር ሀሳቦችን በዜማ መልእክት ሲያስተላልፍ፣ ስለ ፈጣሪ በደንብ ሲገልጽ አውቃለሁ። በጣም ቅኔያዊ በሆኑ እንትኖች እና ያ የትኛውም አድማጭ ክልል የሚሰማ type ሆኖ ሌሎች መድረኮችን ሲጠቀም ስለሚታይ ዘፋኝ ነው የሚለው context እንደዛ ነው የመጣው።
አዎ፣ እኛ ሀገር በጣም ያው ፍጥነት አለ። ያው የሆነ category ውስጥ ይከታል እኮ። ወይ ሲኦል ይከታል ወይ ገነት ይከታል። እኛ ሰው እንደዚህ ነው። የሆነ box ውስጥ ካልገባህ መስማት አይችልም። Profession ይሄ ንጽረተ ዓለማችን የምናይበትን ዓለምን የምናይበት መነጽር እሱ መጥበቡ የምናየው ነገር ነው። ዞሮ ዞሮ በጣም የሚገርም ልጅ ነው። አሁን ማስተርሱን እየሰራ ነው ያለው፣ ጨርሷል።
ኮሪያ ነው ያለው አይደል?
አዎ፣ ሲመጣ አገናኛለሁ። አሁን እሱን በተመለከተ ትልቅ ሰው ነው። 28 ዓመት የሞላው ትልቅ ሰው ስለሆነ
Defend አላረግም። ቤተክርስቲያን ላይ ግን affect አላረግም። ልጁ ስለሆነ ነው የሚያዘምረው ዘፈኑ። ምክንያቱም እንደዛ ብሎ ማህበራዊ ሚዲያም ላይ እኔ ጥያቄ ልጠይቅ፣ ልጁ እንዴት ዘፋኝ ሆነ? የሁሉም ሰው ጥያቄ
ነው ወይ ነው እኮ። አሁን አንተ ሰው ስላለ እኔ አይደለሁም። በቃ ቸሬ እንደዚህ ነው ስላልከኝ ነኝ እንዴ? እኔ አንተን የጭንቅላት አጣምህ እኮ ልብ ውስጥ ካስቀመጥከኝ እኮ አንተ ልታየኝ አትችልም። እኔ ምን አገባኝ አንተን ሀሳብ፣ አንተን ሀሳብ እንደዚህ እንደዚህ ማድረግ ሰው አይደለሁም። እኔ ትክክል ራሴ ላስብ እንጂ፣ በትክክል እኔ ልመን እንጂ ሌላ ሰው ጋር የሚፈልገው እንዴት አሟላለህ? ሰው እኮ ብዙ ነገር ነው የሚያፈልገው። ሰዎችም እቺ እንዲህ ባይላት፣ እንዲህ ቢላት፣ እንዲህ ቢያደርጋት ምናምን የሚል ማለት ሰው አለን። ያውም ሰው ሁሉ ለሰው ሁሉ ጥያቄ መልስ መስጠት አትችልም። በመጀመሪያ ደረጃ የሚያገባህና የማያገባህ ነገር አለ። የሚመለከትህና የማይመለከትህ ነገር አለ። አንድ ነገር አልገባህም ማለት አያገባህም ማለት ነው፣ ከተቻለ ማለት ነው።
ያልገባህን ነገር አያገባህም። በቃ አርፈህ መቀመጥ ነው። በጣም ብዙ እኮ አይገባውም። የማይገባውን ነገር ነው ያገባኛል ብሎ ሀሳብ ቢሰጥ። ገብቶሃል። እኔ ልጄን እኔ ነኝ ያሳደግኩት። እጄ ላይ ነው ያደገው 28 ዓመት። ስንበረከክ ደረቴ ስር እየተንበረከክ ያደገ ልጅ ነው። ጨዋ፣ ስነ ምግባር ያለው፣ የተማረ፣ አራተኛ ማስተርሱን እየሰራ ያለ፣ ቴዎሎጂ ማስተርሱን እየሰራ ያለ፣ ማሰብ የሚችል፣ በኢኮኖሚክስ ዲግሪ ያለው፣ በሙዚቃ ዲግሪ ያለው፣ በዚህ በቴዎሎጂ መጽሐፍ ቅዱስ ትምህርት ማስተርሱን እየሰራ ያለ ትልቅ ልጅ እኔ ሀሳብ ሰው የሆነ ነገር በጥብጦ የሆነ ነገር ስላለው ልጄ ይሆናል ወይ ብትለኝ አይሆንም። እንደ ሰው ልጅህን ሰው ሲነካብህ ደስ አይልህም። እውነት ሲናገር አንተ ልጅህን ታውቀዋለህ፣ ታውቃለህ። ስለ አንተ የሆነ ሰው የሆነ ነገር ሲል ታዝናለህ፣ እንደ ሰው ማለት ነው። እኔ ብዙ ምክንያቱም ስለምተማመንባቸው ልጆቹን ምንም ስጋት የለብኝም። በቃ already እኔ የማሳድገው ልጅ አይደለም አሁን ያለኝ፣ already አሳድጌ ያለው። የምፈራው እኔ አንዳንድ ሰዎች በሰዎች ልጆች ላይ ሀሳብ አስተያየት ሲሰጡ በጣም ነው የምፈራው። ለምን ካልከኝ መንፈሳዊ መርሆ principle ኦች ስላሉ፣ አካሄዶች ስላሉ፣ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የዘራው ይላል። አንተ የሰው ነገር ላይ በሰፈርክበት ነው የሚሰፈርልህ። ስለዚህ በማታውቀው ነገር መግባት በጣም ነውር ነው። የማታውቀውን ነገር አሁን አንዳንድ ሰው ሳያውቅ ይጽፋል፣ ያብራራል ስላንተ። አንድ ቀን ጨብጦ ማያውቅ፣ ከአንተ ጋር ምንም አውርቶ ማያውቅ፣ ሀሳብህን፣ ኑሮህን፣ መንገድህን ማያውቅ፣ ህይወትህን ማያውቅ ሰው ስላንተ ሲያወራ ለምን ትደነግጣለህ? አያውቅህም እኮ። እና ኮስተር ብሎ አንዳንድ ሰው እያላበው ነው የሚያወራው፣ ምራቁን እየተፋ ያወራል ማለት ነገር። እና እኔ እንደዚህ አይነት ሰዎች በጣም ነው የሚያሳዝኑ። ማለት ሐኪም ቤት የምትገባበት፣ መድኃኒት የምትውጥበት፣ ቂጥህን መርፌ የምትወጋበት በሽታ እንደሆነ ነው የማውቀው። ይሄ በሽታ እኮ ነው። አግኝተህ እኔ ነኝ ያለሁት እኮ፣ አባቱ እኔ ነኝ እኮ ያሳደግኩት፣ ህይወቱ እኔ ነኝ የማውቀው። ይሄ ልጅ ከእኔ የተሻለ ህይወት ያለው ልጅ ነው። አግኝተኛል። እኔን በጣም የሚገርም እውቀት ያለው ልጅ እኮ፣ ሀሳብ ያለው ልጅ እኮ ነው። እይታው በጣም ጥልቅ እኮ ነው። ሰፊ ነገር የሚያስብ ሰው ነው እኮ። ሀገር የሚያድን፣ ትውልድ የሚያድን ነገር የሚያስብ ሰውን እኔ አምጥተህ እዚህ ጋር ጭቃ በጥብጠህ ስለረጨኸው የሆነ ነገር ይሆናል ብዬ አልፈራም። ፍሬውን እናያለን። ለማንኛውም እናይ ነገር አለችው እናይ ኋላ ነው ያለችው መሰለኝ። እናይ ኋላ ነው። እያንዳንዱ ሰው ምን እንደሰራ ያው በፍሬው ስለሆነ የምናየው ዞሮ ዞሮ።
እኔ በእርግጥ በሱ ጥያቄ ያው ሰምቼዋለሁ፣ ስራዎቹንም በደንብ እከታተለዋለሁም። እኛ ሀገር እንዳልከው ያው በዚህ ጉዳይ አጨቃጫቂ አመለካከት ስላለ አንድ category ውስጥ ከመክተት ነው።
እሱን ትላለህ እንደ አንተ። የእኛ መዝሙር እኮ ዘፈን የሆነበት ቦታ አለ። የእኛን መዝሙር እንደ መዝሙር የማያይ ማህበረሰብ አለ።
አለ።
ምን ታመጣለህ? በቃ አይደለም የኔ ልጅ የሚሰራውን ሀሳብ ዘምረዋለሁ የምትለው መዝሙር ጎረቤት ቤት ዘፈን ነው ወይ?
ልክ ነው።
ገብቶሃል? መዝሙሬን የምትለው ዘፈን ተብሎልሃል። መዝሙሬ የምትለው ዘፈን ነው የሆነ ቦታ። ስለዚህ አንተ ስላልከውና ስላላልከው ሳይሆን የሆነው ምንድን ነው የሚለውን ነገር ማየት ጥሩ ነው። ስለዚህ ሁልጊዜ በደንብ በጥልቀት አስበን የምንናገረውን በተለይ ደግሞ በምናውቀውና በሚያገባን ነገር ላይ ሀሳብ ብንሰጥ ጥሩ ነው አይደለ? እኔ የማምነው እንደሱ ነው።
ከቅርብ ጊዜ ወዲህ ፓስተር በጣም ሙሉ ጊዜም በሚባል ደረጃ የጋብቻ አማካሪ ሆናል ወይም እሱ ላይ ትሰራለህ። ስታስተምርም በቤተ ክርስቲያንህ ለረጅም ጊዜ ከዚህ ከትዳር ጋር በተያያዘ ከወጣቶች relationship፣ ያላገቡ ወጣቶች relationship ቤተክርስቲያን ላይ በተከታታይ ትምህርቶች እንደዛ ታስተምራለህ። ማህበራዊ ሚዲያም ላይ እዚያ ይለቀቃል። Secular ሚዲያዎች ላይም በጣም አንተን አሁን የሚጠሩ በቅርብ ጊዜ የምናያቸው ከዚህ ነገር አኳያ ነው። ስለዚህ አሁን full time የጋብቻ አማካሪ ይሆናል። Pastoral ስራውን ወደዚህ ቀይረኸዋል። ጥሪ ወደዚህ ሆኗል።
አይ፣ አልቀየርኩት። የምትነጣጠለው ግን አይደለም፣ የሚነጣጠል ነገር አይደለም። እኔ አሁን የደረስኩበት ነገር የምትነጥለው ነገር አይደለም። ቤተክርስቲያንንም ለማዳን ሀገርንም ለማዳን ማህበረሰብን ለመስራት የምታስብ ከሆነ፣ የወንጌል ጥሪ ካለ የምትነጥለው አይደለም። አሁን የሚገርምህ በሳምንት አሁን ሶስት አካባቢ ፕሮግራሞች ይለቀቃሉ በእኛ ማህበራዊ ሚዲያ ላይ። አንዱ ነው የጋብቻ። Viral ሆኖ የሚወጣው፣ ሰው የሚሰማው፣ ሰው የሚያየው፣ አብዛኛውን ጊዜ ተቆራርጦ የሚወጣው ሰው ጋብቻው ስለሆነ ሰው እዛ ጋር አምጥቶ ሊያስቀምጥ ይፈልጋል እንጂ serious topic ኦችን አነሳለሁ። ህይወት ተኮር የሆኑ መልእክቶችን አቀርባለሁ። የምችላትን እግዚአብሔር የሰጠኝን ያየሁትን እውነት በእግዚአብሔር ፊት ቆሜ አስተምራለሁ።
ይኸው ነው።
ምን አስተውልሃል? በጣም ፍቺ በአማኙ ዘንድም በጣም በዝቷል። Data ባይኖረንም ረጅም ጊዜ ፍርድ ቤቶች ላይም እንደዛ data ዎች እንዳሉ ሲነገር ሰማለሁ። አንተ ጋር ብዙ case ኦች ይመጣሉ ብዬ አስባለሁ። አማኙ ጋር ያለውን የትዳር ሁኔታ ፍቺ፣ እኛ በዙሪያችን ብዙ young marriage ኦች፣ ይሄ ምንድን ነው፣ የወጣት ጋብቻዎች በጊዜ የሆኑ እንደዚህ ነገሮች ሲገጥማቸው እናያለን። ስለሱ ምክንያት ታወራኛለህ። ግን እኛ ጋር ምን አስተውልሃል በዚህ አቅጣጫ?
እኛ ጋር ኃይለኛ ድንዛዜ፣ እንቅልፍ፣ መኝታ፣ ገና ውሃ አልሞቀለትም ሰው። እቺ በ1 ሰዓት በ2 ሰዓት የመድረክ አገልግሎት አጫጭሳ አቧራ አስነስተህ መሄድህን ያየኸው በዘላቂነት የሚያመጣውን ጦስ አላየነውም። እኔ ቁጭ ብዬ ነው የኖርኩት። ብዙ ዓመትን ቁጭ ብዬ አማከርኩት። ከ100 95 96% የሚመጣው case marriage case፣ ቤተሰብ case። ጌታን ያውቃሉ፣ ልሳን ይጸልያሉ፣ ይዘምራሉ፣ ያገለግላሉ። በተለያየ መድረክ ላይ ፎጣ ይዘው ሲዘሉ ታገኛቸዋለህ። ቤታቸው ግን ተመቶ ምንድን ነው ብዬ ሳይ በተደጋጋሚ የሚመጡ ችግሮች በሙሉ before marriage ላይ ምንም አልተሰራ፣ ያለ መንጃ ፈቃድ የሚያሽከረክሩ ሰዎች ናቸው። ቤተክርስቲያን አካባቢ ዝም ብዬ ሳይ ስለ ጋብቻ ምናምን የሚታሰበው ሰዎች ሊጋቡ ሲሉ ነው ትዝም ይላት church። የጋብቻ ትምህርት ቢባለው እና ሰዎችን ስለ ጋብቻ ስለ ማስተማር የሚታሰበው የሆነ የሆነ ጊዜ ላይ አመታዊ አይነት ፕሮግራም ታስብ ይሆናል እንጂ አብዛኛው ወንጌል አማኙ አካባቢ ሰዎች ሊያገቡ ሲሉ ነው የለብለብ የሚወስዱት። ይሄ ምንድን ነው? የሰሙት የክርስቶስን የማዳን ወንጌል፣ የሰሙት ስብከት፣ የሰሙት ይሄ confess ያደረጉት፣ ራሳቸው ላይ የተናገሩት ንግርቱ፣ መዝሙሩ፣ ሙቀቱ ምናምን ትዳርም ይሆን ስለሚመስላቸው ይህንን አስተውያለሁ። ያለምንም ግንዛቤ ሰዎች እየዘለሉ ከዚህ በላይ ነው የሚበሰው by the way አሁንም ካልተነቃ ማለት ነው። አሁን እየመጣ ያለው ጎርፍ ወይ በጣም የምትደነግጥበት ነገር ነው እየመጣ ያለው። እኔ ቁጭ ብዬ ስሳቀቅ ስሳቀቅ ስደነግጥ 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 ነው የኖርኩት። That's why አሁን 13 ዓመት straight በሳምንት አንዱን ቀን የጋብቻ ቀን አድርጌዋለሁ። ቤተሰብና ቤተሰብ ዙሪያ ያሉ ጉዳዮች ነው ማነሳው፣ ማህበራዊ ጉዳይ ነው ማነሳው፣ relationship ነው ማነሳው፣ marriage ነው ማነሳው። ቅድመም እንዲሁም ድህረም ጋብቻ የማነሳበት አንዱ ምክንያት የሚመጣው ጎርፍ በጣም ከባድ ስለሆነ ጠራርጎ ትውልድህን ይዞብህ የሚሄድ ነገር መጥቷል። ይህንን በሌላ መንገድ አታድነውም። ይኸውልህ የዳን ነው፣ የዘላለም ሕይወት ያገኘ ነው እግዚአብሔር በክርስቶስ በመስቀል ላይ በሰራው ስራ ነው። ከጨለማ ወደ ብርሃን መጥተናል። አለቀ፣ በቃ አለቀ። ከጨለማ ወደ ብርሃን የመጣኸው በጸጋ ነው። የምትኖረው ግን በመርህ ነው፣ በ principle ነው። እሱን ደግሞ ቁጭ ብለህ መማር አለብህ፣ መስማት አለብህ። የሚደረግና የማይደረግ፣ ምን ብታደረግ ምን እንደሚሆን ማወቅ አለብህ። ጌታን ስላወቅ ስለ ዳንክ ዜብራ አላይም አይኔን ጨፍኜ እነዳለሁ ምናምን ብትል ውጤትህ ያው ነው የሚሆን። ስለዚህ ዞሮ ዞሮ ሰዎች የተታለሉት ነገር ያለ ይመስለኛል። ኢየሱስ በመስቀል የሰራልህን ስራ በህይወትህ ልታበላሸው ትችላለህ። ባለማወቅህ ልታጠፋው ትችላለህ። Bible ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም።
መልካም አይደለም።
እግሩን የሚያፈጥን ሰው ከመንገድ ይስታል ይላል። ያለ እውቀት ሆኖ ማለት ነው። ከዛ የሰው ስንፍና መንገዱን ታጣምበታለች። ከዛስ ልቡ በእግዚአብሔር ላይ ይቆጣል። ምን አድርጌ ነው እዚህ ውስጥ የከተትከኝ እያለ እግዚአብሔር እየሰደበ ነው የሚሞተው። አያሳዝንም? በቤቴ መስኮት ሆኜ ወደ አደባባይ ተመለከትኩ አለ ሰለሞን። ወጣቱን አየሁት አለ። አይምሮ ጎሎት ነው ያለው። የሚያስፈልግ አይመስለውም ሰው አእምሮሁ ላይ ስራ መስራት ማወቅ ያለበት ሰው አይመስለውም። በቃ አሜን ካለ ይሆናል ምናምን ካለ የሚሆን ነው ይመስለው። እሱም በጥንቃቄ ካልያዝከው የሚያስከፍልህ ዋጋ ብዙ ነው። የሚያስከፍልህ ዋጋ ብዙ ነው። አማኝ ስለሆንክ ዓይንህን ጨፍነህ መኪና መንዳት አትችልም። መንጃ ፍቃድ ትምህርት ቤት ሄደህ ተምረህ ስርዓትን ይዘህ ህግ ጠብቀህ መንዳት አለብህ። ከዛ ውጪ በሆነ መንገድ ልሳን ስለጸለይክ ዓይንህን ጨፍነህ መንዳት አትችልም።
የቤተክርስቲያን መሪ ስለሆንክ ዓይንን ጨፍነህ መንዳት አትችልም። በልዩ ሁኔታ ብርሃን አገኘኝ ብለህ ዓይንን ጨፍነህ መንዳት አትችልም። ስርዓት የሚባል፣ ህግ የሚባል አለ። ስለዚህ ያንን ጠብቆ አለመሄድ ስለሆነ እየታየ ያለው፣ አሁን በጣም ታሞ እንኳን ሐኪም ቤት እኮ መሄድ ነውር የሆነበት ሀገር ላይ ነው ያለን። በተለይ አማኙ አካባቢ አሞኛል ምናምን እንዲህ ፋራ እኮ ነው። በቀላሉ ሶስት መድኃኒት ተሰጥቶ 3 ቀን በተራ በተራ ውጦት የሚድነው በቃ ሌላ ታሪክ ውስጥ እጁን ከቶት የሆነ ነገር ሲበላ ሲጠጣ የማይድንበት ቦታ ላይ ራሱን ያገኘዋል። ስለዚህ እግዚአብሔር አታስቡ አላለም። መጽሐፍ ቅዱስ አትጨነቁ ነው ያለው። አትጨነቁና አታስቡ በጣም ነው የሚለያየው። እኔ ደግሞ ማሰብ ፈልጋለሁ። ማረገውን ነገር አስቤ ነው ማረገው። ጌታ ያውቃል እያልኩኝ ማረግ ሞኝ አይደለሁም። ጌታ ያውቃል። አሁን አትፈታተኑት ደግሞ እኮ ተብሎ ተጽፏል። እየዘለልኩኝ መፍረጥ የለብኝ አይደል? ሴጣን መጥቶ ኢየሱስን challenge አድርጎታል። ስላልተጻፈ ነው። መላእክትን ስለሱ ያዛል እግሮቹ እንዳይሰናከሉ አይደል ያለው? የተጻፈ ነው እኮ ይዞለት እያሳየ ይሄ ሁላየው መዝሙር 90 ላይ እንደ ብሎታል። Okay ብሎ ዘለለ እንዴ? ዋው፣ እግዚአብሔር አምላክን ደግሞ አትፈታተን ተብሎ ተጽፏል። ኢየሱስ በቁመትም በጥበብም በእውቀትም አይደለ ያደገ አምላክ ነው ያለን ጌታችን እንደሱ። ስለዚህ ከባድ ችግር ይታየኛል። ቅድመ ጋብቻ ላይ ያልተሰሩ በጣም ያደሩ ስራዎች አሁንም ከዚህ በላይ በየቤቱ ገና especially አሁን የክርስቲያኑ ምናምን ደግሞ አፍኖት ነው እዛው ያለው፣ ነውር ነው ይመስለው መታከም፣ በቃ ይዞት እዛው።
Even ፓስተር፣ ቤተክርስቲያን ላይ የምናየው ፍቺ አንዱ ሰው የውጭ ህይወት ብዙ ማለት public ኩ ነው የሚያስጨንቀው። Evangelical ያለው የሚያማክረው ፓስተር የለውም። Trust አያደርግም ፓስተሩን፣ ያወራብኛል ብሎ ያስባል። ሲፋታ ሄዶ የሚያማክረው የለውም። እንግዲህ ሌሎች ቤተ እምነት ላይ የሚያማክሯቸው ይኖራቸዋል አባቶች ምናምን፣ ያወራብኛል ብሎ ያስባል። የቸርቹ ጎንዮሽ ያሉ ጓደኞቹ፣ አብሮ ያደጉ ሚዜዎቹ ምናምን ይፈራል እና ቤት ውስጥ ያለውን ችግር ከማከም ይልቅ ለውጭው ነው በጣም የሚጨነቀው። ከውጭ ምን ይባላል እና ማንም ሳያውቅ፣ ቤተሰብ ሳያውቅ፣ ጓደኛ ሳያውቅ ምናምን ሲል easily ያን ተቋም አፍርሰው ትሰማለህ መጨረሻ ላይ result። እና የአማካሪ ማጣት፣ የ social media ችግር፣ መሪዎች በትክክል ይህን responsibly እንደ አባት አለመወጣት የእሱ factor ያለ አይመስልህም?
ምንም ጥያቄ የለውም። የሚጀምረው ከቤተሰብ ነው። እኔ የማየው ችግር ለወላጆችና ልጆች ያላቸው intimacy ትክክል አይደለም። በጣም ከባድ ክፍተት አለ። አሁን የጋብቻ ትምህርት እኔ አሁን የደረስኩበት ነገር ወላጆች ማስተማር አለባቸው ብዬ ነው ማምነው። እናትና አባት በህይወትም በቃል በስራ በተግባርም እዛው ልጆቻቸውን ማስተማር አለባቸው ብዬ ነው የማስበው። አንተ ግድ ያልሰጠህን ነገር የአንተ ልጅን ለምንድነው ሌላው ሰው ግድ የሚሰጠው? እንዴት አሰብከው? ኃላፊነት መውሰድ ያለበት ወላጅ ነው። ሲቀጥል ወላጆች ሄደው ራሳቸውን submit የሚያደርጉበት አጥቢያ ቤተክርስቲያን በእነሱ ህይወትና በልጆቻቸው ህይወት ላይ concern አላቸው ወይ? እሱ መመረጥ አለበት፣ መማር ያለባቸው። ስለዚህ ቤተክርስቲያንም ይሄንን መስጠት ግድ ነው። ምገባው እኮ ሁለንተናዊ ነው መሆን ያለበት አይደል? ሁለንተናዊ፣ እንዴት እንስራ፣ እንዴት እንኑር፣ እኔ ያን የማልነካው ነገር የለም። እንዴት ራስን እንደምጠብቅ Five Excellency የሚባል class ሰጣለሁ። እንዴት ከእግዚአብሔር ጋር እንደምትኖር፣ እንዴት ራስን እንደምትጠብቅ፣ እንዴት family ህን እንደምትጠብቅ፣ እንዴት ማህበራዊ ኑሮ እንደምትኖር፣ እንዴት ቢዝነስህንም መጠበቅ እንዳለብህ። አጓጉል የሆነ commitment ውስጥ እየገባ ሀገር ቼክ እንደ ሰርግ ወረቀት እየበጠስክ ጥለህ ጌታ አያድንህም፣ ፖሊስ ይይዝሃል። እኔ ቼክ የሚያስቀድድ ቅባት ምናምን እምል ሰው አይደለሁም። በስርዓት ካልጻፍክ የሌለህ ነገር ከሆነ ይመታብሃል፣ ትታሰራለህ። መጽሐፍ እንደሱ ነው የሚለው። ተው መጀመሪያ ሄድከው ወንድም ጋር ጨርስ ነው የሚለው። Bible ይሄን ነው የሚያስተምረው። አንዳች ነገር ካለ አሁን ዛሬ ቤተክርስቲያን አብዛኛው ሰው እየመጣ መሸሽና ማምለጥ የፈለገው ከምንድን ነው? ተዝረክርኮ የሚኖረውን ኑሮ ቤተክርስቲያን መጥቶ ሊስተካከልለት ይፈልጋል። ይሄ የስርዓት ጉዳይ ነው። ቼክ በቅባት በዘይት በምናምን ነገር ከተመታበት ማህተሙን ማንሳት አይችልም። ስርዓት መያዝ አለብህ። አኗኗርህን አስተካክለህ መኖር አለብህ። የህይወትህን ቅደም ተከተል ጠብቀህ መኖር አለብህ። ከእግዚአብሔር ጋር ጤነኛ ግንኙነት ሊኖር ያስፈልጋል። ከራስ ጋር ጤነኛ ግንኙነት፣ ከ family ጋር ጤነኛ ግንኙነት፣ ከማህበረሰብ ጋር ጤነኛ ግንኙነት።
እንዲሁም የምትሰራው ስራ ውጤታማ መሆኑን መፈተሽ አለበት። እነዚህ ነገሮች ነው ሰው መወቀር ያለበት። ቤተክርስቲያን እኮ ዝም ብሎ አየር የምታስጨብጥ ነገር አይደለችም እኮ እንዴ፣ ዜጋ የምታወጣ ናት፣ ማህበረሰብ የምትሰራ ናት፣ መሪዎችን የምትፈጥር ናት፣ አስተማሪዎችን፣ ፓይለቱን፣ ሐኪሙን አይደል የምናወጣው። በጨዋ ጨዋ ሰዎች ፖሊሱን አሉ የሚባሉ ዓለም ላይ አስፈላጊ ናቸው የሚባሉት ሰዎች መውጣት አለባቸው ብዬ የማምነው እኔ ቤተክርስቲያን ውስጥ ነው። እዛ ካልሰራኸው የት ትሰራዋለህ? መጀመሪያ ቤት ነው፣ ከዛ ቤተክርስቲያን። ሰው የሚሰራው፣ ሰው የሚወቀር፣ ከዛ ሚዲያ ነው። ከዛ የቀለም ትምህርት ቤትም አለ። አሁን ድሮ ሰው ይሰራበት ነበር። የዛሬን አያርገው።
ልክ ነው።
ማስተማር ቁም ነገር። አስተማሪ የወላጅ ያክል ትፈራለህ። አስተማሪ እንዲህ ግራና ቀኝ አይተህ ብስኩት በፍራንክ ለመግዛት አስተማሪ ትፈራ ነበር። አስተማሪ የወላጅ ያክል ክብር ነበር። እንደዚህ ሳይዋረዱ፣ በሚያሳዝን ሁኔታ በዚህ ልክ ሳይጣሉ ማለት ነው። እና ትልቅ ቦታ የነበራቸው አስተማሪ አባት ነው፣ አስተማሪ እናት ነው። ኃላፊነት ነበረው። አሁን የለም። ሚዲያ በጣም በኃላፊነት ሳንሱ ምናምን የሚባል ነገር ነበር። ሚዲያ ጥቂት ሚዲያ ነው ያለው፣ የመንግስት ሚዲያ። እዛ የተቀጠሩትን ሰዎች ጠይቃቸው እስቲ፣ አሁን ከመንግስት ሚዲያ ውስጥ ወጥተው የግል ሚዲያ የጀመሩ ሰዎች ናቸው። እንዴት ጠንቀቅ እንደሚሉ፣ እንዴት ተጠንቅቀው ወደ ህዝብ
ፊደል ሁላ ነው የሚታረመው። አንድ ፊደል ብዙ ትርጉም ሰጥታ ትሰራለች ይባላል። የአዲስ ዘመን እንትን ላይ።
ተሰርቶ ነው የወጣው። ዲሲፕሊን ናቸው። የሚቀርብ የማይቀርብ፣ ለህዝብ ቢሆን የማይሆን፣ እጅ እጅ የሚልና የማይል ነገር፣ ሰው የሚጠቅም የማይጠቅም፣ ማህበረሰብ ይገነባል አይገነባም፣ ሀገርን ይገነባል ያፈርሳል ተብሎ ተመጥኖ ታይቶ በደንብ ታሽቶ ነው የሚቀርበው። አሁንስ አሁን ይህንን ነገር የሚሰራው ማን ነው? ስለዚህ በዚህ መንገድ እየሄድን ትውልድንም ዜጋንም ህዝብንም ሀገርንም ማዳን እንችላለን ብዬ አላስብም። ወደ ቀልብ መመለስ በጣም ያስፈልጋል። እኔ በጣም ብዙ ነገር ነው የሚያስፈራኝ። ይገርምሃል፣ የማየው ነገር በጣም ያስፈራኛል። የወላጆች ግዴለሽነት በጣም ያስፈራኛል። የምዕመናን ግዴለሽነት፣ ተጠያቂነት የሌለው ህይወት ለመኖር መፈለግ በጣም ያስደነግጠኛል። ሰዎች በገንዘብ ሲያስቡ በጣም ፈራለሁ። በጣም ነው የምደነግጠው። በየጊዜው እውነቴን ነው የማወራልህ። በጣም ነው የምደነግጠው። ሰው submit ማድረግ ሲሳነው በጣም ደነግጣለሁ። ለምን? እግዚአብሔርንም ሰውን የማይፈራ ነው የሚሆነው። መንገዱ ወዛ ነው የሚያደርስ እና በጣም ብዙ ስራ የሚፈልግ ነገር አለ።
ቅርብ ጊዜ አንድ ትምህርት አስተምረህ ነበረ፣ ጠንቋዮችን እና ሐሰተኛ ነቢያትን ከቤታቸው አውጡ የሚል።
አዎ።
ሙሉን ሰምቼዋለሁ። የኔም ጥያቄ ነው። የቤተ ክርስቲያን ብዙ ሐሰተኛ ነቢያቶች ቤት ውስጥ ባል ሆነው፣ ራስ ሆነው ቤቱን እንደሚመሩ፣ እንዲበዩ እንዲያደርጉ እንደሚሉ እዛ ላይ ተናግረሃል። ከዛም አልፎ ደግሞ አገልጋዮች የሚባሉ ወይም ሐሰተኛ ነቢያቶች የሰው ሚስትን የሚያማግጡ፣ ሰውየው ሀብታም ከሆነ ቤተክርስቲያን የማይመጣ ከሆነ እሷ ነው ፍቅር ይዞ እንትን ብሎ የሰውየውን ብር እንድትሰጥ ቤተክርስቲያን የሚያስደርጉ፣ እንደዚህ የሚያደርጉ አገልጋዮች ብዙ ሰምተናል። የሰው ትዳር ውስጥ ብዙ interfere የሚያደርጉ፣ የሚያፋቱ፣ ሀብት ስላለው ያኛው ሰውዬ በእሷ side ሆኖ ገንዘቡን ለመውሰድ የሚያፋቱ ሰምተናል። ሌሎችም አገልጋዮች ያ እንትን ሲሆን ብዙ immorality ነው ያለው ዛሬ በቃ marriage ጋር church ውስጥ። እስቲ ከዛ ትምህርት ተነስተህ በዚህ ጉዳይ ያለህን አንተ አይተኸዋል ይሄን በደንብ ቤተክርስቲያን ውስጥ ያለው?
አዎ አለኝ። እኔ እኮ especially አሁን የማይለወጠው ለዋጭ የሚል ርዕስ ይዤ እዛ ላይ ስራ የጀመርኩት case ነው አንስቼ case ነው ማስተምረው። አሁን እሱን ሳነሳው የብዙ ልጆች አባት አፋተው በትንቢት ከሌላ ሴት ጋር እንዲኖር ያደረጉት ሰው አለ። በትንቢት ጌታ ብሎሃል ተብሎ ማለት ነው። ለማውራት ቁጭ ሳደርገው እኔን ሊመክረኝ የፈለገ ሰውየው ማለት ነው። ምን ያህል አእምሮውን እንደወሰዱበት፣ ምን ያህል እንደዘቀጥን የሚያሳይ፣ ይህን ሰውዬ እንዳገኘሁት ሲያቅ የሚያውቁ አንዳንድ በዚህ ዙሪያ የሚሰሩ ሰዎች ጥላቻ በእኔ ላይ ጭቃ በጥብጦ ሊረጩኝ ሲፈልጉ አገኘኋቸው። ለምን? መንጋጋቸው ውስጥ ያለው ሰውዬ ላስተፋው እንደሆነ አሰቡ። ገባ? አይሆንም፣ ያለ እኮ ነገር ነው። ስለዚህ ምንድን ነው መሰለ፣ በጣም የሚሰሙን ሰዎች especially ክርስቲያኑ ማህበረሰብ መዝረክረክ የለበትም። ቤተክርስቲያን መረብ ናት አይደል? መረቡ ደግሞ አሳ ብቻ አይደለም የሚይዘው። አሁን ትልቁ በሽታ የሆነብን ነገር ይሄ ነው። መረብ ውስጥ ያለው ሁሉ አሳ ነው ብሎ የሚያምኑ ሰዎች አሉ። እኛ ደግሞ መረብ ውስጥ ያለ ሁሉ አሳ ብቻ አይደለም። የባህር ኤሊ አለ፣ እባብ አለ፣ ጊንጥ አለ፣ እንቁራሪት አለ። መረብ ውስጥ የገባው ሁሉም አይነት ነው። የሚለይለት ስታወጣው ነው። አሳ ይሞታል፣ እነዛ አይሞቱ። እንጠጥ እንጠጥ እያለ ቀጥላል እንቁራሪት፣ እባብም ላጥ ይሄዳል። ልዩነቱ አሳ ስታወጣው ይሞታል፣ እነዛ አይሞቱ፣ የሚሞቱ አይደሉም። በጣም ማለት ምን ያህል ርቀት እንደሚሄዱ አትጠይቀኝ። ሽጉጥ አላቸው። ወንጀል ለመፈጸም ችግር የለባቸውም። ሰው ለማስጠፋት፣ ሰው ለማሳሰር፣ ሰው ለመግደል፣
ይህን ቤተክርስቲያን የሚመሩ የሚባሉ ሰዎች ናቸው የሚያደርጉት።
አሉ። Amazing እኮ ነው። እኔ አለኝ case እንደዚህ እንደዚህ አይነት በጣም የሚዘገንኑ አይነት የሰማኋቸው እኔ ጋ የሚመጡ፣ እኔ ጋ እንግዲህ ይኸውልህ ከትልልቆቹ ጀምሮ እስከ ትንንሾቹ ሰዎች ድረስ የማይመጣ አይነት የለም። ያለፉትን 28 ዓመታት እኔ ቁጭ ብዬ ሰምቻለሁ። በስልክ ሳማክር ነበረ። ቁጭ ብዬ ከሌሊቱ 9 ሰዓት ወረፋ ተይዞ እኔ ቢሮ ሌሊት ከክፍለ ሀገር ሰው እየመጣ ወረፋ ይዞ service ስሰጥ የኖርኩት። እኔ ስራዬ ሰዎችን መስማት ነው። ከዛ ማቀውን መመለስ፣ ምጸልይለትን ምጸልይለት፣ መንገድ ማሳየውን እያሳየሁት ነው የኖርኩት። የመጡ እንደዚህ አይነት በርካታ ችግሮች አሉ። በረት ውስጥ በጎቹ መጥተው ከመግባታቸው በፊት ቀድሞ የገቡ ተኩላዎች አሉ። በረት ውስጥ ገብተው ነው የጠበቋቸው። በረት ውስጥ ስለተገኙ በግ አይደሉ። ከበጎቹ ቀድሞ የገባ ተኩላ በግ ሊሆን አይችልም ሲቆይ። ዓላማውም ሀሳቡም ፍላጎቱም የመጣበትም purpose በግ ለመሆን አይደለም። የሚገቡትን በጎች ቁጭ ቅጭ እያለ ሊበላ ነው። በዚህ ልክ በጣም ጨካኝ ሰዎች አሉ። ርኅራኄ የሌላቸው። ቤት ብትንትኑ ቢወጣ ጉዳዩ አይደለም፣ ጉዳዩ አይደለም። ያንተ ትዳር ቢፈርስ ጉዳዩ አይደለም። ልጆች ቢሰነካከሉ ጉዳዩ አይደለም። እግዚአብሔር ስራ ቢጠፋ ጉዳዩ አይደለም። ኢየሱስ ቢሰደብ ጉዳዩ አይደለም። የእግዚአብሔር ቃል ቢሰደብ ጉዳዩ አይደለም። የእግዚአብሔር ትምህርትና ቃሉ እንዳይሰደብ እንደሚል እንዲህ ቢሰደብ ጉዳዩ አይደለም። ምንም አያገባው። ከራስ በላይ ንፋስ የሚል ዓላማውም ርእዩም ሆዱ የሆነ by the way አሁን የመጣ ብቻ አይደለም። እነ ጳውሎስ የነበሩ ጊዜ ጳውሎስን ያስለቀሱት ማለት ናቸው እኮ እነዚህ። ጳውሎስ እኮ አልቅሷል። ሶስተኛው መልእክት ሲጽፍ እኮ እያለቀሰ ጽፏል። ለፊልጵስዩስ ሰዎች ሲጽፍላቸው ከአሁን በፊት ጽፌላቸዋለሁ፣ አሁን ግን እያለቀስኩ ነው የምጽፈው ያለበት ምክንያት ምንድን ነው? በእንባ ደብዳቤ የጻፈበትን ምዕራፍ 3 ላይ ሄደህ ስታየው የክርስቶስ መስቀል ጠላቶች ሆነው ነው የሚመላለሱታል። ወዳጆች አይደሉም። የት ነው ያሉት? ማህበሩ መሀል። እሺ ምልክታቸውን ንገረኝ ስትለው ሆዳቸው አምላካቸው ነው። ልዩ ምልክታቸው ይሄ ነው። ስለ ሆዳቸው ይሰብረዋል። ይብሉ፣ ይጠጡ፣ ይንከሱ፣ ችግር የለባቸው። ምንም ነው የሚያደርጉት። አንዱ ምልክታቸው ይሄ ነው። ሁለተኛው ክብር የሚሉት ነውርን ነው አለ። ነውረኞች ናቸው አለ። ክብር አይደለም እነሱ ክብሩን ነውሩ እንደ ክብር ነው የሚቆጥሩት አለ። ከዛ ሀሳባቸው ደግሞ አለ ምድራዊ ነው አለ። ይሄ ልዩ ምልክት ነው ያስቀምጠው። እስር ቤት ሆኖ እዛ ላሉት እያለቀሰ አደራ ጌታን ምሰሉ፣ ገዛ እኛን ምሰሉ፣ ምሳሌ የሚሆኑላችሁን ሰዎች ተመልከቷቸው፣ ለምን በጣም አደገኛ ነገር አለ ብሎ ያስለቀሰው እስር ቤት ውስጥ ሆኖ እነዚህ ሰዎች ናቸው። እነዚህ ሰዎች አሉ ነበሩ፣ ዛሬም አሉ። የት ሄዳሉ? የት ሄዳሉ? አለ እኮ spirit እኮ አይሞትም አለ። የቆሬን መቃወም ያለ አዲስ ኪዳን ላይ መጥቶ በቆሬ መቃወም እንደጠፉ የበላም ትምህርትን በላም አለ መንፈሱ ስለ ገንዘብ፣ የኤልዛቤት spirit አለ አዲስ ኪዳን ራእይ ላይ መጥቷል። ኤልዛቤት የለ ተፈጥፍጣ ውሻ በላት ብለን በሰላም ቁጭ ብለን ነበር። ግን spirit ኡ መጥቷል አለ church አገልጋዮች እንዲሴስኑ የሚታደርግ spirit ኡ አለ። ስለምትተዋት ምነቅፍብህ ነገር አለኝ የተባለችው ቤተክርስቲያን አለ። የቆሬም spirit አለ ተቃዋሚው አብዮት የሚያስነሳው፣ የበላም ትምህርት አለ፣ የኤልዛቤት ትምህርት አለ። ምንድን ነው የሌለው? Spirit ኡ አይሞትም። አርጄዋለሁ፣ አስቼዋለሁ፣ ቀብሬ መንፈስ አይሞትም አለ። መንፈስ አይሞትም። የሚጠቀም በየጊዜው የሚጠቀምበትን ሰው ይቀይራል እንጂ መንፈስ አይሞትም። አሁንም አለ። ስለዚህ ልዩ ምልክቶቹ ይሄ ነው። ሀሳባቸው መጨረሻው ምድራዊ ነው እና መጨረሻቸው ጥፋት ነው ብሎ ቁጭ አደረገው። መጨረሻቸው ጥፋት። የእኛ ግን ሀገር አለ፣ ሰማይ ነው። ከዚያ የሚመጣው መድኃኒት እርሱንም ጌታ ኢየሱስን እንጠባበቃለን። እርሱም ሁሉን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋው እንዲመስል ክቡር ስጋችን ይለውጠዋል። አይዟችሁ የሀገራችን በሰማይ ነው አለ።
ከመሬት ጋር እንዳትሰፉ። እነዚህ ሰዎች የሚሰፏችሁ ከመሬት ጋር ነው። አየህ፣ ወህኒ ውስጥ ሆኖ ሰዎቹን ወደ ሰማይ ያነሳቸው፣ ውጭ ሆነው ህዝቡን መሬት ውስጥ ይከቱት። ልዩነቱ ይሄ። ስለዚህ የትኛው ነኝ ነው አሁን? የትኛው ወደ ላይ ነው ወደ ታች ነህ? በቃ መለያው እኮ black and white ነው። ሰው እየሰፋ ያለው ወደ መሬት ነው ወደ ላይ ነው? የተለየ ነገር የለውም። በቃ spirit ኡ ይሄ ነው፣ ስራው ይሄ ነው። ስለ ሆድ ሌላ ሰው ትገላለህ፣ ስለ ሆድ ሌላ ሰው ታርዳለህ፣ ስለ ሆድ ችግር የለብህም የእግዚአብሔር እውነት ሲሸጥ፣ አዎ። ስለ ክብር የምትለው ውርደትን ነው። አዎ። እነዚህ ነገሮች ያሉብህ፣ አዎ። በቃ ሰልፍህ እዚህ አይደለም፣ ማህበሩ መካከል ነው። ጠላት ነው። የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ ነው። የክርስቶስ መስቀል ጠላት መሆን ይቻላል። የት? እዚሁ ቁጭ ብለህ። ስለዚህ ማነው ወዳጅ ማነው ጠላት? አሁን ራስህን ነው የምታየው። ከበደ ጠላት እንትና ምናምን ከምትል check ማድረግ ነው። እኔ ጠላት እንዳልሆን ነው የምኖረው። እኔ የክርስቶስ መስቀል በፍጹም ጠላት መሆን አልፈልግም። ክርስቶስ መስቀል ላይ የሰራው ስራ ጠላት የጌታዬ ስለ እኔ ደሙን ያፈሰሰ ጌታዬ የእሱ ጠላት እኔ ልሆን አልችልም። ዛሬ ተቀብሬ ብሞት ብጨርስ ነው የሚሻለኝ። ይሄው ነው እንግዲህ ስብከት ልታሰብከኝ ነው።
እስካሁን ባወራነው የመጨረሻ የ marriage ላይ እንዲሆንልኝ፣ ይሄ ሁሉ ችግር ኖሮ ተቋማት የሉንም፣ ብዙ ነገር የሉንም። እንግዲህ መቼስ ይሄ ስራ በአንተ ብቻ የሚሰራ ነው ብዬ አላምንም እና እነኝም ከዚህ አኳያ ብዙ case ኦችን ረጅም ዓመት ስላማከርክ ስላየህ መጽሐፍ የመጻፍ እቅድ የለህም ወይ? ከአንተ አጥር ውጭ ከወንጌላውያን ቤተክርስቲያናት ጋር ስልጠናዎችን፣ ሴሚናሮችን እንደዚህ ነገር የመስራት እንትን የለህም? እንደው በትንሹ ምንድን ነው ማድረግ የሚቻለው ብለህ ታምናለህ?
በመጀመሪያ አሉ በጣም ብዙ እኮ አሁን እነ ይመስገን ሞላ ከኔ ቀድሞ እየሰሩ ነው። የ church ሰዎች ገንዘብ ናቸው እነሱ። እነ ደሞዝ አበበ ዘመናቸውን ሁሉ ሲሰሩ እድሜያቸውን የሰሩ ናቸው አይደል?
አሜሪካ
ታዲያስ እሱም ቤተሰቡም የምድር ጨው በጣም የሚገርም ስራ ሰርተዋል። አሁን ዛሬ የ social media ዘመን መጣና እኔም ያው ወጣሁ። የወጣሁት secular ኡም ላይ ስለመጣ ተራገበና እኔ መሰልኩ እንጂ ከኔ ቀደምት የነበሩ በጣም ብዙ አስተማሪዎች አሉ፣ መጽሐፍ የጻፉ ሰዎች አሉ። በዚህ ዙሪያ እንደናሳየኝ ዶክተር ፕሮፍ ማነው አሳየኝ በርሄ አይነት በጣም ትልልቅ ተጽዕኖ የፈጠሩ በኢትዮጵያ ቤተክርስቲያን ታሪክ ውስጥ በ marriage ዙሪያ ስማቸው የሚነሱ በርካታ ሰዎች አሉ። እኔ አሁን ስማቸውን ባለመጥራቴ sorry፣ ብዙ ናቸው እና አሉ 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 በጣም ትልልቅ ሰዎች አሉ። እኔ ብቻ አይደለሁም ልልህ ነው። እኔን አሁን ምንድን ነው እኔ aggressively ነው የወጣሁት። አሁን ለምን ካልከኝ እንዳልኩ ካየሁት ነገር አንጻር ነው። ብዙ ሰው ደግሞ እኔ ያየሁት ነገር አልገባውም። ካላየው ምንም ልረዳው አልችልም። እኔ ግን በየቀኑ ከሚመጡ case ኦች ከማየው ችግር የተነሳ ሶስት case እኔ ጋር በተከታታይ አንድ አይነት ሆኖ ከመጣ የዚህ አይነት 300,000 case ኢትዮጵያ ውስጥ አዲስ አበባ ውስጥ አለ ብዬ አስባለሁ። ከዛ 3 ሚሊዮን 30 ሚሊዮን አድርጌ አስበዋለሁ። ከዚህ የተነሳ የሆነ ነገር መሰራት አለበት። እኔ አቅሜን ማድረጋትን አደርጋለሁ። ከአብያተ ክርስቲያናት ህብረት ጋራ ከተለያዩ አብያተ ክርስቲያናት ጋር በተለያየ ጊዜ seminary ምናምን ይጋብዙኛል እኮ እሄዳለሁ። ቸርቾች ላይ እሄዳለሁ። Especially ያው በቋሚነት ሳይሆን እንደዚህ ዓመታዊ ፕሮግራም ሲያዘጋጁ ሄጄ የቀን ሙሉ ስልጠናዎችን ምናምን እሰጣለሁ። ክፍለ ሀገርም ላይ ድሮ በጣም ሰርቻለሁ። ኮንፈረንሶች ይኖራሉ። ከዛ የቤተሰብ ትምህርት ነገር እሰጣለሁ። በሄድኩባቸው ቦታዎች ላይ መሰራት አለበት። ምንም ጥያቄ የለውም። ጥያቄዎች ሲመጡ ካለው እኔ ከምሰራት ትንሽ የስራ ጋራ የማይጋጩ ሆኖ ሲገኙ ሄጄ serve አደርጋለሁ። መሰራት የለበትም አለበት። መጽሐፍ ለምን አትጽፍም አልከኝ። መጽሐፍ ጀምሬያለሁ። 2-3 ዓመት ሆኖታል እና true history ነው አንዱ ከሚመጡ case ኦች እና እንዴት እንደተሰሩ ውስጥም እንደ manual ሰው ቤት ውስጥ እንዲህ ነገር ሲገጥመው ምን ማድረግ አለበት የሚለውን እንዲያይ። አንዱ ግን ጥል አለ እየተሰራ ነው። ሁለት ዘጎ የያዘ አንድ አካሄድ ላይ አካሄድና true history ላይ marriage ላይ የተጀማመሩ ነገሮች አሉ። መጽሐፍ እንደዚህ ቀላል ነገር አይደለም። በጣም ቁጭ ማለት ይጠይቃል። እኔ ቁጭ ብዬ ለመጻፍ free መሆን አለብኝ። Free ግን አይደለም። የአምቡላንስ አገልግሎት አዎ፣ በጣም እኮ ልነግርህ እኮ አልችልም።
አይጠገንም ያልከው በጣም ላይሆን ይችላል የሚባል ትዳር የተመለሳለ በዚህ አገልግሎት?
አዎ፣ በጣም ብዙ አይነት
ተመልሶ ከዛ ረጅም journey ሄደዋል ምንም ሳይፈጠር።
11 ዓመት የተለያየ መጥቶ ተሰርቷል። 6 ዓመት ተኩል በቀደም አሁን ነው 2 ወር
ተለያይተው እየኖሩ ማለት ነው። ኖረው እንደገና
እንደ አዲስ የኔን ትምህርት አሁን ሰምተው ውጭ ሀገር ያሉ ሰዎች ምናምን ሳይቀር ወይኔ ይህም ባቅ ኖሮ አልፋታም ይባባሉ። ከዛ ለፈታችሁ ስትልክ እሱም ሲልክ ትሰሚዋለሽ ሰሞኑን ይህም ብናቅ ኖሮ እኮ አይቃን። ስለዚህ እናናግረው አናግረው። አርብ አርብ service እሰጣለሁ፣ online service እሰጣለሁ። የውጭዎቹ ሰዎች መምጣት ስለማይችሉ አርብ አርብ
Live ታገለግላቸዋለህ።
Live ሳይሆን just personal Counseling live አትሰጥም እኮ፣ ግን በተቻለ መጠን እንትን ታደርጋለህ፣ ትምህርት ልትሰጥ ትችላለህ እንጂ በሰው ሁሉ ፊት የሰውን ነገር አታወጣም።
Personal።
እና እንደሱ አደርጋለሁ። አወራን የተወሰነ session፣ በቃ ተስማሙ። ወደ ኢትዮጵያ መጡ። ልጆቻቸውን ይዘው ተማሩ። እኔ ቢሮ እንደ አዲስ ቃል ኪዳን አድርገን ወላጆቻቸውን ቤተሰቦቻቸውን ይቅርታ ጠይቀው እራት አዘጋጅተው እንደ አዲስ እንደሱ እንደሱ ይሆናል። አለ በጣም ብዙ አይነት case አለ። እኔ የማይፈታ መገጠም ከሌለበት እንዲገጠም አላረግም። መሰራት የሚችል ነገር ግን በእውቀት ክፍተት ከሆነ የሆነች ትንሽዬ ነገር ማስተካከያ ነገር ሲደረግላት የሚስተካከሉ በርካታ ቤቶች ፈርሰው ቀርተዋል። የሚገርም ነገር በቃ ትንሽዬ ነገር ቢሰራ መስተካከል የሚችሉ ቤቶች አሉ፣ ብዙ ቤቶች። እና እኔ ለእግዚአብሔር ምንም የሚሳነው ነገር የለም ብዬ ነው የማምነው። ቤት ደግሞ የእግዚአብሔር ነው፣ ባለቤቱ ሰማያዊ ነው። By the way መሬት ላይ ይኑር እንጂ ፍጹም ሰማያዊ ነው። መመሪያውም፣ manual ኡም፣ መተዳደሪያውም ምኑም ሰማያዊ ነው። መሬት ላይ እንኖረዋለን፣ ግን በሰማይ ሕግ የሚመራ ነው። እና ይህንን ትንሽዬ ገዛ ሲያገኝ ሰው ቤቶች ይቆማሉ። ይኸው ነው።
አሜን። ውድ የምኩራብ ሾው ተከታታዮቼ፣ ከመጋቢ ቸርነት በላይ ጋር በክፍል አንድ ያደረኩት ቆይታ ይህን ይመስላል። ቤተሰብ ላይ፣ ትዳር ላይ አውርተናል። በክፍል ሁለት ላይ ደግሞ ከእናንተ የሚነሱ ብዙ ጥያቄዎችን ጠይቃለሁ። እሱም ወደ እናንተ ምላሹን ያቀርባል። የዩቲዩብ ቻናላችንን subscribe ያድርጉ። ክፍል አንድን እያያችሁ ይጠብቁን። ክፍል ሁለትን በቅርብ ቀን እንለቃለን።